ወይ ልል ፈልጌ ነው።
እዛ ላይ እናንተ ቤቱን አስይዞ እንዲበደር ውል ስትጻጻፉ ተፈራረማችሁ እናንተ ፈቃደኛ ሆናችሁ?
አዎ።
እሺ ሼኽ ያብራራሉ፣ ጠብቂ። መልካም መልካም። ሌላው እህታችን የምትለው እህቴ ወደ ባለቤቷ በእግሯ ሄዳለች። በእግሯ ሄዳለች ብሎ ማለት በፈቃደኝነት ተስማምተው ኒካህ ሳይታሰር ሄዳለች እና የዛን ጊዜ እዛ ካሳለፈች በኋላ ነው ኒካህ የታሰረው። ከዛ በኋላ የተወለዱት ልጆች ግን ሸሪዓውን እያወቁ ሲመጡ እየተጠራጠሩ መጡ እና ሄዳ ከሱ ጋር ካሳለፈች በኋላ ቤተሰቦች መሀል ገብተው የሚያስሩት ኒካህ እንዴት ነው ይሄ ነገር ትክክል ይሆናሉ? የተወለዱት ልጆች በቤተሰብ በኋላ ታሰረ።
በኋላ በቤተሰብ ታሰረ።
ያው በጠለፋ መልኩ የሚሄዱ እህቶች ማለት ነው።
ይሄ መጥፎ ባህል ነው፣ ካለው ባህላችን አስቀያሚ ነገር። እንግዲህ አንዲት ሴት በገዛ እጇ ቤተሰብ ሳይፈቅድ ሳይወድ ብድግ ብላ መሄድ ማለት ከፍተኛ ወንጀል ነው። የቤተሰብንም ክብር የሚያጎድፍ፣ አላህ ጋር የሚያጣላ፣ ለወደፊት የራሷን ክብር ራሱ የሚገፍ፣ ነገ ፍቅሯ ሲያልቅ በገዛ እጅ መጣሽ እንጂ ምን አላቅልሽም ሊላት የሚችልበት ሁኔታ።
ተከራካሪ ደም አፋሽ የላትም።
አዎ፣ ማንም አይዞሽ ባይ የላትም፣ ደግ አድርጎሻል የሚል ነው እንጂ። እና እንዲህ አይነቱን ነገሮች ምናልባት እንዲህ አይነት ለጊዜያዊ ስሜት ተሸንፈው እንዲህ የሚሳሳቱ አሉ። አሁንም ይሄን የምትሰሙ ሁሉ ከእንዲህ አይነት ድርጊት በጣም መራቅና መጠንቀቅ አለባቸው ወንድምና እህቶች። ቤተሰቦችም በተቻለ ያህል ጠብቁ ልጆቻችሁን። በአሁኑ ጊዜ በጣም አደገኛ ሁኔታ ነው ያለው። የጋጠ ወጥነት እየተስፋፋ ነው ያለው እና ኋላ ሲታሰር ደግሞ እንደዚህ በልክ ሂደት ያበቃ ማሰር ሲፈልጉ ደግሞ መለያየት አለባቸው የተወሰነ ጊዜ፣ ልክ እንደተፈታች ሴት 3 ደም እስከምታይ ድረስ ተለያይተው መቆየት አለባቸው። ከዛ በኋላ ንጹህ ስትሆን ነው እንጂ ዛሬ አብራ አድራ ነገ ወይም በሳምንቱ ማሰሩም ልክ አይሆንም ማለት ነው። እና ምናልባት ይህንን አውቀው በመካከል ተለይተው ከተወሰነ ጊዜ በኋላ ከሆነ የታሰረው ተታሰረ ወዲህ ያለው ደህና ይሆናል ማለት ነው። ብሎ እዛው ላይ ከሆነ አላህ እንግዲህ ይቅር ይበላቸው። መጥፎ ነገር ነው፣ ለልጆቹም ጠንክ ነው። ልጆቹ እንግዲህ የመጀመሪያው ልጅ እንትን ቢል ሌሎቹ ተታሰረ በኋላ ከሆነ ሌሎቹ ይድናሉ ማለት ነው።
የመጀመሪያው ልጅ ላይ ግን
የመጀመሪያው ላይ ያው ያለ ጋብቻ ከሆነ የተጸነሰው ያው እሱ ችግር ነው፣ ልጅ ነው ለማለት በሸሪዓ ተቀባይነት የለውም።
ስጋት አለ። ጥያቄ ልቀበል። አፍወን። አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እሺ እሺ ተፈደሊ።
እኔ ጥያቄ ነበረኝ።
ይሰማል?
ድምጽ ብዙም አይሰማ።
ይሰማኛል። እኔ ተፈደሊ፣ ጥያቄሽን ቀጥይ እኽቲ።
አይዋ ጥያቄ ባሌ ኢትዮጵያ ነበር ማለት ነው እና በኡምራ ሊመጣ ፈልጎ ነበረ።
እሺ።
ከዛ በኡምራ ሊመጣ ሲፈልግ እህቴ ናት ብሎ ነው የሚመጣው። እህቴ ካለ መምጣት ይችላል፣ ሚስቴ ናት ካለ ግን መምጣት አይችልም ማለት ነው። እና ባሌ እህቴ ናት ማለት ይችላል?
እሺ።
ያኔ በኒካው ላይ ችግር የለውም።
እሺ ጠብቂ፣ መልስ ያብራራሉ ሼኽ ኢንሻአላህ። እኛው ጋር ቆዩ።
ባረከላሁ ፊኩም።
ባረከላሁ ፊክ። አሚን አሚን አሚን። በርካ ባለቤት በሚሞትበት ጊዜ በሀገሬ በማለት ትላንትና የጠየቀቻቸው ጥያቄዎች አንደኛ የሞተበት የሟቹ ሰውዬ ልብስ በሶስተኛው ቀን ወጥቶ ይታጠባል። እንደገና እሳት ያቀጣጠልሽና ባለቤትየው ማለት እሳት ካቀጣጠልሽና የእሳቱ ጣጣጤ ልብስሽ ላይ ያረፈ እንደሆነ ባለቤትሽ እዛ ይቀጣበታል ምናምን የሚል ነገር ስላለ ዒዳዋ እስኪያልቅ ድረስ ጭራሽ እሳት ማቀጣጠል ወደ እሳት መቅረብ ሁላ እኛ አካባቢ ክልክል ነው። ይህ ነገር ከሸሪዓው እንዴት ነው? አፍወን አንዴ ጥያቄ ልቀበል። ሼኽና አልፋድል ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
አህለን ኡኽቲ ተፈደሊ።
ጥያቄ ነበረ ሼህ።
እሺ እሺ።
አሁን ለታ ጠይቄ ነበርና እንትን ያልሰማው ቀረሁኝ። እንትን ባልተቤቴ ውጭ ነው ያለው እና እሱ ለቅሶም ሲሄድ እህቶቼም ሰርግ ሲዞሩ ደርስ ነው አይፈቅድልኝም። አሁን ዝም ብዬ
ተመልሷል። ሼኽ ጥያቄሽን አስታውሻለሁ ኡኽቲ።
ሁለተኛ ጥያቄ ደግሞ ሀቂቃ ያደርጋሉ አካባቢያችን የሌት ማለት ነው።
እሺ።
ያ ሀቂቃ ሲያደርጉ ብር ይዘን ነው የምንሄደው። ያ ለእነሱም ለእኛም እንዴት ይታያል?
እሺ ሼኽ መልሰውታል።
እና ውትር ሶላት ላይ ደግሞ ዱዓ የማደርገው በአማርኛ ነው እና ያለ ግዴታ በአረበኛ መሆን አለብን።
ሼኽ ያብራራሉ። ጠብቂ።
ይህም ተመልሶ ነው።
ጥያቄ በምትጠይቁበት ጊዜ በቃ እሺ ሼኽ ያብራራሉ። ጠብቂ። ያ ጀማዓተል ኸይር ጥያቄ ስትጠይቁ ሚዲያውን እያያችሁ ጠይቁ ስደውሉ። ለምን መሀል ላይ የምንጠይቃችሁ ምልክት የምናሳየው ነገር ስለሚኖር ዝም ብላችሁ ከተናገራችሁ ላንግባባ እንችላለን፣ ጥያቄያችሁ ላይገባን ስለሚችል። ሌላው እህታችን ይህን ጥያቄ ሶስቱንም ጥያቄ ሸህ አብራርተውታል ባለፈው። እንደዚህ ሳታደምጡ በሆነ አጋጣሚ ሲያልፋችሁ በፌስቡክ page ላይ ገብታችሁ ምላሾቻችሁን እንደምታገኙም ጭምር እንጠቁማለን። እሺ ሸይኽና አልፋዲል፣ ያው ባህላዊውን ጉዳይ ያብራሩ።
የሞተባት ባሏ የሞተባት በ3 ቀን ጨርቅ ይታጠባል። ይሄ ዝም ብሎ ልማዳዊ አባባል ነው፣ ጃሂልያ አስተሳሰብ ነው። በፈለጉት ቀን ይጠቡት።
የእሱን ጨርቅ እኮ ነው ሸይኽና አልፋዲል የሟቹ።
እኮ አዎ፣ በፈለጉት ይጠቡት። ያው እንግዲህ ማንም ይልበሰው ይሸጥም፣ ማጠብ ከፈለጉ በፈለጉት ቀን ነው የሚታጠበው እንጂ ግድ 3 ቀን የሚባል ነገር የለም ነው። ሁለተኛው በዛው ጋር ተያይዞ ምንድን ነበረ? እሳት ታቀጣጠለች። እሳት ታቀጣጠለ የእሷ እሳት እሱ የሚቀጣ ከሆነ በጥፋቱ በአላህ እሳት እንጂ እሷ በመቃጠለችው እሳት አይደለም። ስለዚህ ይሄ እንዲህ አይነቶቹ ዝም ብሎ አሉባልታዎች ናቸው፣ መሰረት የሌላቸው ናቸው። አንዳንዶቹ ዝም ብሎ እውነት ይመስላቸውና አንዱ ጃሂል ሲያደርግ ያየውን ሌላው እየተወራረሰ ይሄዳል። ስለዚህ ሁለቱም አስፈላጊ አይደለም ነው።
መልካም።